ውድና የተከበራችሁ የዩቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ጓደኞቼ ዛሬ አጠር ያለች እንኳን አደረሳችሁ የሚል መልእክት ውድ ለሆናችሁ ለኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ ይዤላችሁ መጥቻለሁ። እንኳንም ለታላቁ ለቅዱስ ሚካኤል ዓመታዊ መታሰቢያ በዓል አደረሳችሁ። ቅዱስ ሚካኤል ከምናየው ከምንሰማው በዓለማችን ላይ ከመጣብን መቅሰፍት ከአምላኩ ተልኮ በቸርነቱ በምልጃው ከኛ ጋር እንዲሆን መልካም ፈቃዱ ይሁንልን። የአምላካችን ቅዱስ ሚካኤል በእውነት ለሚጠሩት ሁሉ ቸር አዛኝና ፈጥኖ ደራሽ መልአክ ነው። ጓደኞቼ ቅዱስ ሚካኤል ብዙ ነገሮችን አድርጓል ከአምላክ በመላክ። ቅዱስ ሚካኤል ቸር ነው፣ የዋህ ነው፣ ፈጥኖ ደራሽ ነው። ከእግዚአብሔር ከአምላኩ ተልኮ ለተቸገሩ ሁሉ የሚረዳ፣ ክፉን ነገር ወደ መልካም የሚቀይር ጥሩ አገልጋይ መልአክ ነውና ቅዱስ ሚካኤል ከሁላችንም ጋር ይሁን ጓደኞቼ። ቅዱስ ሚካኤል ከረዳቸው ሰዎች መካከል እስኪ የማውቀው ልንገራችሁ። በመጀመሪያ ቅዱስ ሚካኤል ሕዝበ እስራኤል እንደምታውቁ በግብጽ ባሪያ ሆነው በፈርዖን ቤት ሲያገለግሉ ስንት ዓመታት 40 ዓመታት ሙሉ ሲያገለግሉ የኖሩ በባዕድ ሀገር እንደ ባሪያ ሆኖ ሲያገለግል በነበረበት ሰዓት ቅዱስ ሚካኤል ከአምላኩ በመላክ የግብፅን በረሃ ሌሊቱን በአምደ ብርሃን እንዳይጨልማቸው፣ ቀኑን በአምደ ደመና ፀሐይ እንዳያቃጥላቸው በመዘርጋት ከፊት ከፊት እየመራ ወደ ሀገራቸው ከግብጽ በረሃ ሕዝበ እስራኤልን ያወጣ አምላክ እኛንም ካለንበት ከምናሰማው ከምናየው አስከፊ የሆነ መቅሰፍት ወረርሽኝ እግዚአብሔር አምላክ ቅዱስ ሚካኤልን በመላክ ከጭንቀታችን እንዲያወጣን ፍቃዱ ይሁንልን ጓደኞቼ። በመቀጠልም ቅዱስ ሚካኤል ባህራን የሚባል ሰውዬን ረድቷል። ባህራን ረጅም ታሪክ አለው ከኋላው። ነገር ግን ባህራን ማለት በአንድ ሰውዬ የሞት ደብዳቤ ተጽፎ ይህንን ደብዳቤ እንደደረሳችሁ ግደሉት የሚል ደብዳቤ ይዞ እየሄደ ባህራን በጣም የዋህ ስለሆነ ያንን ደብዳቤ ይዞ በሚሄድበት ሰዓት ቅዱስ ሚካኤል ከአምላኩ ተልኮ የባህራን የዋህነት በማየት ደብዳቤውን ስጠኝ ይለዋል ሰው በመምሰል። ባህራን ደግሞ ታማኝ ስለሆነ የሰው ደብዳቤ ልሰጥህ አልችልም ጌታዬ ስለው አይቼ ብቻ እሰጥሃለሁ በማለት ያን ደብዳቤ ተቀብሎ ከባህራን እጅ ደብዳቤውን ቅዱስ ሚካኤል ከባህራን እጅ ያንን ደብዳቤ ተቀብሎ ይህንን የተጻፈው በዛ ደብዳቤ ውስጥ ባህራን እንደደረሰ ግደሉት የሚል ደብዳቤ ነበር። ቅዱስ ሚካኤል ግን ያንን በመቀየር ይህን ደብዳቤ እንደደረሳችሁ ለባህራን ልጅ ዳሩት፣ መልካም ኑሮ እንዲኖር አድርጉለት የተባለ መልእክት አስመስሎ ያንን ደብዳቤ እንደዛ ብሎ በመጻፍ እዛ የላከው ሰውዬ ቤት ሲደርስ ያን ደብዳቤ ሲያነቡት አንዷ ልጄን ዳሩት፣ ግማሽ ሀብት ስጡት፣ ተመችቶት ይኑር የሚባል ደብዳቤ እንትን ብለው አንብበው ባህራን ለሞት የተጻፈውን ደብዳቤ ወደ ሕይወት ቀይሮለት መልካም ኑሮ መኖር ጀምሯል። ኳቹ የባህራን ታሪክ በጣም ሰፊ ነው ከጀርባው፣ ግን ይሄን ያህል ረድቶታል ነው ከሞት ወደ ሕይወት አምጥቶታል የሚለው ነው። እኛም ደግሞ እኛ ከማናቀው ጠላት ከሸመቀብን ክፉ ነገር ቅዱስ ሚካኤል በቸርነቱ ወደ መልካም እንዲቀይርልን ምልጃው አይለየን እንላለሁ ጓደኞች። ሌላም አፎሚያ የምትባል በሃይማኖቷ የበረታች የጸናች ጾም እና ጸሎት የምታበረታ ሴት ነበረች። በዛን ሰዓት ሰይጣን በመቅናት የቅዱስ ሚካኤል ወዳጅ መሆኗን ስለሚያውቅ ቅዱስ ሚካኤልን መስሎ ወደ አፎሚያ ሂዶ ወደ መጥፎ ስራ ሊያስገባት ሲል እናታችን አፎሚያ እናም እናታችን አፎሚያ የምትባልም እናት ቅድስት እናት በጾም በጸሎት የበረታች ነበረች። ሰይጣን ይህን በማየት ስለሚቀና መልአክ መስሎ ወደ እሷ ሂዶ ሊያስታት ፈልጎ ነበር። ግን ፈጣኑ ቅዱስ ሚካኤል ደርሶ ከክፉ መከራ አድኗታል። አፎሚያን የረዳ የባህራንን ሞት ወደ ሕይወት እስራኤልንም ሕዝበ እስራኤልን ከግብጽ በረሃ ያወጣ ቸሩ አምላካችን የቅዱስ ሚካኤልን ረድኤት ምልጃ በማሰብ እኛንም ካለንበት መከራና ከክፉ ወረርሽኝ ያወጣን ዘንድ የአምላካችንን ፍቃድ ይሁን። ቅዱስ ሚካኤልን በምልጃው አይለየን እንላለሁ ጓደኞቼ። መልካም በዓል።